እንግዲህ ሰው ሆኖ ህልም የማያልም ወይም ደግሞ ህልም የማያይ ያለ አይመስለኝም። እንግዲህ ህልም ተፈርቶ ሳይተኛ አይታደርም የሚሉ አባባሎች አሉ። ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ እንግዲህ በአዲስ አቀራረብ ወይም ደግሞ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? እንግዲህ አብዛኞቻችን ህልም እናያለን። ከዛ ከምናያቸው ህልም መካከል ብዙውን ጊዜ የጩኸት ወይም ደግሞ ስንጮህ እናያለን ማለት ነው። እና በህልም ውስጥ እንግዲህ የመጮህ ትርጓሜ ምን እንደሆነ አብረን እናያለን ማለት ነው። እንግዲህ በህልም ውስጥ ጩኸት መተርጎም ባለራዕዩን ለመቆጣጠር ብዙ አሉታዊ ስሜቶችን ችሎታ ያሳያል ማለት ነው። ህልም አላሚው በህልም ሲጮህ ማየት በህይወቱ ውስጥ ብዙ መሰናክሎችና መጥፎ ነገሮች እንደሚያጋጥመው ይጠቁማልና እነዚህን ሁሉ ለማስወገድ እንዲረዳው ወደ ሁሉን ቻይ አምላክ መቅረብ ይኖርበታል ማለት ነው። እና ሌላኛው ምንድነው? ባለራዕዩ በህልም ሲጮህ ማየት ይህ በእሱ እና በስራ ባልደረቦቹ መካከል ወደ አንድ አለ መግባባቶችን ያመራል ማለት ነው፣ ወይም ያመለክታል። ህልም አላሚው በህልም ውስጥ ጩኸት ካየ እና በእውነቱ አሁንም እያጠና ከሆነ ይህ በአካዳሚክ ህይወት ውስጥ ብዙ ችግሮች እንደሚገጥመው የሚያሳይ መልእክት ነው ማለት ነው። ሌላኛው አንድ ሰው በህልሙ ውስጥ ጩኸት ካየ ይህ ማለት በእውነቱ የሚፈልገውንና የሚፈልገውን ሁሉ ለመድረስ አለመቻል ማለት ነው። የሚያመለክት ሊሆን ይችላል ማለት ነው። ሌላኛውና የመጨረሻው ደግሞ በህልሙ ሲጮህ ያየ ሰው እፍታዊ እና ጭቆና ይደርስበታል ማለት ሊሆን ይችላል እና ትዕዛዙን ለእግዚአብሔር ሁሉን ቻይ ማድረግ ይኖርበታል ማለት ነው። እና ውዶችዬ እንግዲህ ለዛሬ ያቀረብኩላችሁ ወይም ደግሞ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ማለት ነው። በአጭሩ እንደተማራችሁበት ተስፋ አደርጋለሁኝ። በጣም ብዙ ሰዎች ህልም ያያሉና ምንድነው ትርጓሜ ሆኖ ይሆን ብለው ስለሚያስቡ ስለሚጨነቁ ምናልባት የቪዲዮ ይቅርታ ሊጠቅማችሁ ስለሚችል share አድርጉ። እንዲሁም ደግሞ like፣ share፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ። ቀጣይ ደግሞ ምን አይነት የህልም ትርጓሜ እንዳቀርብላችሁ የምትጠይቁ ካላችሁ ጠይቁኝ በ comment ማለት ነው፣ እመልሳለሁኝ። መልካም ቆይታ ይሁንላችሁ። Bye bye።